ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁልን? አብራችሁን ቆዩ አክብሮት ግብዣችን ነው። በኤርትራና በኢትዮጵያ መካከል ጦርነት ከተጀመረ ሁለቱንም የሚያወድም ይሆናል ሲሉ አምባሳደር ኃይሌ መንቆሪዎስ ተናግረዋል። የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ምክትል ዋና ጸሐፊ አምባሳደር ኃይሌ መንቆሪዎስ ኤርትራና ኢትዮጵያ ወደ ጦርነት ከገቡ ሁለቱም ሀገራት የሚወድም ይሆናሉ ሲሉ አስጠነቀቁ። አምባሳደር ኃይሌ ከቢቢሲ ትግርኛ ጋር ባደረጉት ቃለ ምልልስ ጦርነቱ አይመጣም ብሎ ማሰብ አትችሉም ያሉ ሲሆን፣ ነገር ግን ምን አይነት ጦርነት እንደሚሆን መገመት ይቻላል። ሁለቱም የጠብ አጫሪነት ባህሪ ያላቸው፣ ከህዝብ ፍላጎት ይልቅ ራስንና ስልጣንን ማጠናከር ያስቀድማሉ ሲሉ የሁለቱን ሀገራት መሪዎች ተችተዋል። በተባበሩት መንግስታት በዓለም ዙሪያ የሚነሱ ግጭቶችን ለመፍታት ዲፕሎማሲያዊ ጥረቶችን የመሩት አምባሳደር ኃይሌ ጠቅላይ ሚኒስትር አብይ አህመድ የባህር በር ለማግኘት ኃይል የሚጠቀሙ ከሆነ የዓለም አቀፍ ሕግ ጥሰት ነው የሚሆነው ብለዋል። ለባህር በር ብሎ ኤርትራን የሚወር ከሆነ ኤርትራ የአፍሪካን ዩክሬን ትሆናለች ማለት ነው። ይህ ደግሞ ግጭቱን የኤርትራና የኢትዮጵያ ብቻ ሳይሆን ቀጠናዊ ያደርገዋል ብለዋል። የኤርትራ ሕዝብ ነጻ አውጪ ግንባር ሻዕቢያ ከፍተኛ አመራር የነበሩት አምባሳደር ኃይሌ ቡድኑ 15 በመባል የሚታወቁት የመንግስት ባለስልጣናት ፕሬዚደንት ኢሳያስ አፈወርቂ ህገ መንግስቱን እንዲተገብሩና ተጠያቂነትን እንዲያረጋግጡ ከጠየቁት መካከል አንዱ ናቸው። ኢትዮጵያና ኤርትራ ወደ ጦርነት የሚገቡ ከሆነ ሌሎች ሀገራት ጣልቃ ሊገቡ እንደሚችሉ የሚናገሩት አምባሳደር ኃይሌ ሳውዲ አረቢያ አፍንጫችን ስር ነው ያለችው፣ ግብጽ እዚህ ያለች፣ ለማንኛውም ኤርትራ ተወረርኩኝ እርዳታ እሻለሁ ካለች ወረራውን ለመቀልበስ ከየትኛውም አገር ድጋፍ የመጠየቅ መብት አላት ብለዋል። አምባሳደሩ አክለውም ኢትዮጵያ የቀይ ባህር ባለቤት የምትሆን ከሆነ በቀይ ባህር ቀጠና የሚመጣውን የኃይል ሚዛን ለውጥ ሳውዲ አረቢያ ጠንቅቃ ታውቃለች ሲሉ ተናግረዋል። ይህ ለእሷና ለፍላጎቷ ጎጂ ይሆናል። ስለዚህ ኤርትራን የመደገፍ ፍላጎት አይኖራትም አይባልም ብለዋል። አምባሳደር ኃይሌ እንደ ኤርትራ ያለች ትንሽ አገር የአቅም ውስንነትና አነስተኛ የሕዝብ ቁጥር ስላላት ነገሮች በሰላም እንደሚያልቁ መግፋት ነበረባት ይላሉ። እኔ እንደምስማማው ሁለቱም የየራሳቸውን ሕልውና እየገፉ ነው። ችግር አያስከትልም ብለን ራስን መሸንገል አያስፈልግም። ነገር ግን መጨረሻ ወዴት እንደሚወስድ ሲታሰብ ሁለቱም ወደ ግባቸው የሚያደርስ መንገድ አይደለም ብለዋል። በኢትዮጵያና በኤርትራ መካከል መቃቃር የመጣው የትግራዩን ደም አፋሳሽ ጦርነት ካስቆመው ከፕሪቶሪያው ስምምነት በኋላ ቢሆንም ጠቅላይ ሚኒስትር አብይ አህመድ የባህር በር ለኢትዮጵያ የህልውና ጉዳይ ነው ማለታቸውን ተከትሎ አለመግባባቱ እየተካረረ መጥቷል። አምባሳደሩ ጠቅላይ ሚኒስትር አብይ አህመድ የባህር በር ጥያቄያቸውን ካቀረቡ በኋላ በኤርትራ የተነሳውን ስጋት ዘርዝረው ይህ ሲባል ኤርትራ እጇን አጣጥፋ አልተቀመጠችም፣ ከተለያዩ ቡድኖች ጋር ግንኙነት እየፈጠረች እንደሆነ መረጃ አለኝ፣ በከፊል በትግራይ ግንኙነት እየፈጠሩ ነው፣ በአማራም ከፋኖች ጋር እንዲሁ ግንኙነት አላቸው ብለዋል። ኢሳያስ በህወሓትና በአማራ አማካኝነት በሁሉም በኩል አብይን ለመክበብ እየሞከረ አይደለም ማለት አይቻልም ብለዋል። አምባሳደሩ አሁን የታየውን የኃይል አሰላለፍ በመተቸት በሁለቱም በኩል ያለው እንቅስቃሴ ጋራ ጥፋት እንዳያመጣ ማወቅ አለባቸው። ጦርነት ከመጣ ሰው አልባ አውሮፕላኖች እንጠቀማለን ቢሉም በቀላሉና በአጭር ጊዜ ለሁለቱም ድል ይመጣል ብሎ ማመን ግን አይቻልም ሲሉ አስጠንቅቀዋል። ግጭቱ ከተነሳ ቀድሞም የሚጎዱት የሁለቱ ሀገራት ህዝቦች መሆናቸውን የተናገሩት አምባሳደር ኃይሌ አሁን ሁሉም በየፊናው እያጨበጨበ የራሱ መንግስት ጠበቃ ከመሆን ይልቅ ጦርነቱን ለማስቀረት መስራት ነው የሚጠበቀው ሲሉ ተናግረዋል። ጦርነቱ ከተቀሰቀሰ ጉዳቱ ለሁሉም ነው፣ አፍራሽ ነው የሚሆነው። ከተቻለ በኢትዮጵያና በኤርትራ ውስጥ ያሉ ህዝቦች እንደ አውሮፓ ወደ አንድ አቅጣጫ ለመጓዝ መሞከር ነው ያለባቸው እንጂ ሌላ ጦርነት መሆን የለበትም ብለዋል። ጦርነቱ ለሁሉም ጥፋት የሚያመጣ መሆኑን የጠቀሱት አምባሳደር ኃይሌ ከቢቢሲ ጋር በነበራቸው ቆይታ የሁለቱ ሀገራት ህዝብ፣ ምሁራን፣ ፖለቲከኞችና ሌሎችም ይህንን ጦርነት ለማስቀረት ጥረት ማድረግ አለባቸው በማለት ነው ጥሪያቸውን ያቀረቡት። ህዝቡን ከዚህ ጥፋት ለማዳን የሚፈልግ ካለ ጊዜው አሁን ነው ያሉት አምባሳደሩ ከቀውሱ በፊት እንጂ ከጦርነት መቀስቀስ በኋላ አይደለም። ስለዚህ ይህንን ጦርነት ለማስቀረት ሁላችንም ድምጻችንን በማሰማት ኃላፊነታችንን መወጣት አለብን ብለዋል። ፕሬዝደንት ኢሳያስና ለጠቅላይ ሚኒስትር አብይ መልእክት ሲያስተላልፉም ለሰላማዊ መፍትሄ ለውይይት እድል ስጡ በማለት ያንዣበበውን የጦርነት ደመና እንዲያስወግዱ ጠይቀዋል። በተለይ ለኢሳያስ መልእክት ብለው በኤርትራ ውስጥ ዴሞክራሲያዊ ስርዓት ለመገንባት የታቀደው ተግባራዊ ቢሆን ኖሮ፣ ፓርላማ ቢኖር ኖሮ፣ በኤርትራ ውስጥ ውይይት እንዲደረግ የሚያስችል እድል ቢፈጠር በዚህ ጉዳይ ላይ እንወያይ ነበረ፣ መፍትሄ የምናገኝ ነበር ብለዋል።
ሁለቱም ሀገራት ወደ ጦርነት የሚገቡ ከሆነ ሁለቱንም ያጠፋል፣ አቅማቸውን ያዳክማል፣ የወደፊት የጋራ ዕጣ ፈንታቸውን ያጠባል ሲሉ አስተያየታቸውን ሰጥተዋል። ይህንን ለመከላከል ለሁለቱ ሀገራት ሕዝብ ጥቅም የሚያስቡ በሙሉ ይህንን ጦርነት በምንም መልኩ እንዲቃወሙ እመክራለሁ ብለዋል። ከ2 አስርት ዓመታት በፊት በድንበር ይገባኛል ምክንያት ደም አፋሳሽ ጦርነት ያደረጉት ኢትዮጵያና ኤርትራ በጠላትነት ሲተያዩ ቆይተው ግንኙነታቸው የተሻሻለው ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ እንደሆነ ይታወቃል። ሁለቱ ሀገራት ግንኙነታቸው ተሻሽሎ በትግራይ በተካሄደው ጦርነት ውስጥ በጋራ የትግራይ ኃይሎችን ደርሰው የነበረ ቢሆንም ከጦርነቱ ማብቃት በኋላ ግን አለመግባባቶች ተከስተው ግንኙነታቸው ቀስ በቀስ ተቀዛቅዞ ወደ ፍጥጫ እያመራ ነው። ኢትዮጵያ የባህር በር የማግኘት ፍላጎቷ በይፋ ካሳወቀች በኋላ ሁለቱ ሀገራት ወደ ግጭት ሊያመሩ ይችላሉ የሚል ስጋት በየአቅጣጫው እየተሰነዘረ ነው። የኢትዮጵያ ባለስልጣናት የኤርትራ ወታደሮች ትግራይ ውስጥ የያዟቸው ግዛቶች አሉ በማለት እየከሰሱ ሲሆን በሁለቱም በኩል ወታደራዊ ዝግጅቶች እየተካሄዱ መሆናቸው እየተደመጠ ነው። ወደ ቀጣዩ መረጃ ስንሻገር ትራምፕ የደም ስር ችግር እንዳጋጠማቸው ዋይት ሀውስ አስታወቀ። ፕሬዚደንት ዶናልድ ትራምፕ በደም ስር የጤና እክል እንደታመሙ ዋይት ሀውስ ለቀናት እጃቸው ላይ የተከሰተው ጠባሳ መነጋገሪያ ከሆነ በኋላ ነው። በቅርቡ እግራቸው ላይ እብጠት መከሰቱን ተከትሎ ትራምፕ የደም ቧንቧ ምርመራን ጨምሮ አጠቃላይ የጤና ምርመራ ማድረጋቸውን የዋይት ሀውስ የፕሬስ ሴክሬታሪያት ካሮላይን ተናግረዋል። ኃላፊዋ ትራምፕ እጅ ላይ የተከሰተው ጠባሳ የተለመደ የልብና የደም ስር መከላከያ ዘዴ የሆነውን አስፕሪን እየወሰዱ በተደጋጋሚ እጅ በመጨባበጣቸው የደረሰ የህብረ ህዋስ ጉዳት ነው ሲሉ ተናግረዋል። የ79 ዓመት ዕድሜ ያላቸው ትራምፕ ስለ መልካም ጤናቸው በተደጋጋሚ የሚያነሱ ሲሆን በአንድ ወቅት በሕይወት ከኖሩ ፕሬዝደንቶች ጤናማው እኔ ነኝ ሲሉ መናገራቸው ይታወሳል። ፕሬዝደንቱ የገጠማቸው የእግር የደም ስር ወደ ልብ መላክ ያለባቸው ደም ማሰራጨት ሳይችሉ ሲቀር የሚከሰተው ስር የሰደደ የደም ስር እጥረት የተባለው የጤና እክል ሲሆን ይህም እጅና እግር ላይ እብጠት ሊያስከትል ይችላል ተብሏል። በቴክሳስ ዩኒቨርሲቲ የደም ቧንቧ ቀዶ ሕክምና ረዳት ፕሮፌሰር የሆኑት መሪል እንደተናገሩት ከሆነ ወደ እግር ደም እንዲወርድና እንዲወጣ ያደርጋል ብለዋል። ከእግር ወደ ልብ የሚጓዘው ደም የስበት ኃይል ሳይገድበው መንቀሳቀሱ ሂደቱን የበለጠ አስቸጋሪ ያደርገዋል ብለዋል ባለሙያው ለቢቢሲ ሲናገሩ። ስር የሰደደ የደም ስር እጥረት ማለት የደም ቧንቧዎችና ቫልቮች መስራት ሳይችሉ ሲቀርና ደም መልሶ ወደ እግር ሲሄድ ነውም ብለዋል። ጥልቅ የደም ቧንቧ ችግር ወይም ደግሞ የደም ቧንቧ በሽታ እንዳልሆነ የተናገሩት የዋይት ሀውስ ፕሬስ ሴክሬታሪያት የምርመራ ውጤቶች መደበኛ ገደብ ውስጥ የሚገኙ ናቸው ሲሉ ነው የተናገሩት። የዋይት ሀውስ ሐኪም የሆኑት ሸዋን እንደተናገሩት ከሆነ የማስታወሻ ጽሑፍ እክሉ በተለይ በ70ዎቹ ዕድሜ ክልል ላይ ባሉ ሰዎች የተለመደ ነው ብለዋል። ለትራምፕ የተደረጉ ተጨማሪ ምርመራዎች የልብ ድካም፣ የኩላሊት ህመም ወይም ደግሞ ሌሎች ህመሞች መኖራቸውን አላሳዩም ያሉት ሐኪሙ የፕሬስ ሴክሬታሪያሉ አስቀድሞ ያሳወቁት መረጃ አጠናክረዋል። ሐኪሙ በአጠቃላይ የትራምፕ በጥሩ ጤንነት ላይ ይገኛሉ ሲሉ አረጋግጠዋል። ባለፈው ሳምንት በተደረገው የፊፋ የክለቦች የዓለም ዋንጫ የፍጻሜ ጨዋታ ላይ ትራምፕ ያበጠ እግራቸውን የሚያሳዩ ምስሎች ይፋ ሆነዋል። ከቀናት በፊት የባህሬንን ጠቅላይ ሚኒስትር ሲያገኙ እጃቸው ላይ ጠባሳ ታይቷል። ይህ ጠባሳ ከዚህ ቀደም ብሎ ባለፈው የካቲት ወር ትራምፕ የፈረንሳዩን ፕሬዝዳንት ኢማኑኤል ማክሮን ሲያገኙ በፎቶ አንሺዎች እይታ ውስጥ ገብቶ እንደነበርም ነው የተዘገበው። ያበጠው እግራቸውና እጃቸው ጠባሳ ፕሬዝደንቱ ይፋ ባልሆነ ህመም እየተሰቃዩ ነው በሚል የበይነ መረብ መነጋገሪያ ሆኖ መሰንበቱም ነው በቢቢሲ የተገለጸው። ባለፈው ሚያዝያ ባካሄዱት አጠቃላይ ምርመራ በመልካም የ cognitive እንዲሁም ደግሞ አካላዊ ጤና መሆናቸውን ሐኪሞች ጽፈው ነበር። ትራምፕ ለሁለተኛ የስልጣን ዘመናቸው ቃለ መሐላ ሲፈጽሙ 78 ዓመት ከ7 ወር ዕድሜ ላይ የነበሩ ሲሆን ይህ ዕድሜ ትልቁ የዩናይትድ ስቴትስ መሪ አድርጓቸዋል። ቢቢሲ ያነጋገራቸው የሕክምና ባለሙያዎች የትራምፕ ሐኪም ባቀረቡት ስር የሰደደ የደም ስር እክል ይስማማሉ። በዌክ ፎረስት ዩኒቨርሲቲ የደም ቧንቧ ቀዶ ሕክምና ትምህርት ክፍል ኃላፊ የሆኑት ዶክተር ማቲው ከከባድ ህመም ጋር ሊያያዝ ይችላል፣ ነገር ግን ብቻውን የሚያሰጋ አይደለም በማለት የተለመደ እክል መሆኑን ገልጸዋል። በተለይ በትራምፕ የዕድሜ ክልል ላይ ባሉ ከ10 እስከ 35% የሚሆኑ ሰዎች ላይ የሚከሰት የጤና እክል መሆኑንም ተናግረዋል። ባለሙያው የጤና እክሉ ከፍተኛ ክብደት፣ የደም መርጋት ታሪክ ባላቸውና ለረዥም ሰዓታት በመቆም ስራዎችን የሚሰሩ ሰዎች ላይ ይከሰታል ሲሉ አረጋግጠዋል። ክቡራትና ክቡራን የቻናላችን ቤተሰቦች ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ በያላችሁበት።